ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፈው ሳምንት የቀጠለውን ክፍል 2 ፕሮግራማችንን ነው የምንቀጥለው። በባለፈው ሳምንት ጀምረን የተሻሻለውን የቤተሰብ ሕግ የፌዴራሉ መሆኑ ነው አዋጅ ቁጥር 213ን 1992ን አባትነት እንዴት ይረጋገጣል በሚል አርዕስት ስር እየዳሰስን ነው እንገኛለን። ባለፈው ሳምንት በክፍል 1 ፕሮግራማችን ላይ አባትነት በሶስት መንገድ ሊረጋገጥ እንደሚችል ተነጋግረን ነበረ። አንድ በሕግ ግምት፣ ሁለት ልጅነትን በመቀበል፣ ሶስተኛ ደግሞ በፍርድ ቤት ውሳኔ አባትነት ሊረጋገጥ እንደሚችል ተነጋግረን በሕግ ግምት የሚረጋገጥበትን መንገድ አንዱን የተነጋገርነው ባል አባት ነው ተብሎ የሚገመት ስለመሆኑ በአንቀጽ 126 ላይ ያለውን ተነጋግረናል። በጋብቻ ውስጥ የተጸነሰ ወይም የተወለደ ልጅ አባቱ ባልየው ነው የሚለውን ነገር የዚህ ግምትን ደግሞ ምን ያህል ከፍ ያለ እንደሆነ ሲያስቀምጥልን በሕጉ ላይ የተቀመጠውን ግምት በሌላ በተቃራኒ ማስረጃ መገልበጥ እንደማይቻልም ተነጋግረናል። በጋብቻ ነው የተጸነሰ የሚባለው ልጁ መቼ ነው የሚለውን ነገር ስናወራ ጋብቻው ከተፈጸመ በ180 ቀናት በኋላ ወይም ጋብቻው በፈረሰ በ300 ቀናት ውስጥ የተወለደ እንደሆነ በጋብቻ የተጸነሰ ነው ብለን ተነጋግረን ነበረ። የቋጨነው ለቀጣይ ሳምንት ልጅነት መቀበል አባትነት እንዴት ይረጋገጣል የሚለውን ነገር እናገራለን ብለን የቤት ስራ ሰጥተን ነበር። የተለያየ ነው። በዛሬው ፕሮግራማችን ደግሞ አባትነትን ልጅነት በመቀበል እንዴት ነው የሚረጋገጠው የሚለውን ነገር አንድ በአንድ እንማማራለን። ቀጥታ ወደ ዛሬው ፕሮግራም ይመራችኋለሁ። አመሰግናለሁ። በዛሬው ፕሮግራማችን ላይ ልጅነትን ስለመቀበል በቤተሰብ ሕጉ በፌዴራሉ ከአንቀጽ 131 እና ተከታይ ድንጋጌ ላይ የምናገኘው ሆኖ በመጀመሪያ ላይ ሕጉ priority የሚሰጠው፣ ቅድሚያ የሚሰጠው በሕግ ግምት አባትነት እንዲታወቅ ነው። ነገር ግን በሕግ ግምት አባትነቱ ሊታወቅ ካልቻለ የመጀመሪያው መንገድ ያንኛው fail ካረገ፣ ካልተሳካ ወደ ሁለተኛው እንሄዳለን ማለት ነው። በሁለተኛው መንገድ ልጅነትን በመቀበል አባትነት እንደሚረጋገጥ ሕጉ ያስቀምጥልናል ማለት ነው። በህጉ በዚህ በህግ ግምት ልጅ አባት የልጁ አባት ያልታወቀ እንደሆነ አባትየው ልጄ ነው ሲል ከተቀበለ ማለት ነው። አንድ ሰው አንድ የተጸነሰ ወይም የተወለደ ልጅን፣ አንድ ሰው አንድ የተጸነሰ ወይም የተወለደ ልጅን የእርሱ ልጅ መሆኑን አምኖ በመቀበሉ ምክንያት የልጁ አባት ተደርጎ ይወሰዳል ማለት ነው። በመጀመሪያ ግን priority የሚሰጠው ግን በህግ ግምት አባትነቱን ማረጋገጥ ነው። በዛ መንገድ ካልተሳካ አንድ ሰው መጥቶ አንድን የተጸነሰ ወይም የተወለደ ልጅን የእርሱ ልጅ መሆኑን አምኖ በመቀበሉ ተቀብሎ ቃሉን የሰጠ እንደሆነ የልጁ አባት ተደርጎ በህግ ይወሰዳል ማለት ነው። ይህ አባት ነኝ ብሎ የመጣው ሰው ቃሉን የሚሰጥበት፣ መስማማቱን የሚሰጥበት፣ ልጅነቱን መቀበሉን የሚገልጽበትን መንገዶች ስርዓትና ወይም ፎርም ሲያስቀምጥልን በህጉ ላይ አንደኛ በክብር መዝገብ ሹም ፊት በመቅረብ ነው። አባት መሆኑን በመግለጽ የሚሰጠው ቃል ነው። የክብር መዝገብ ሹም ፊት ቀርቦ አባት መሆኑን በመግለጽ የሚሰጠው ቃል ነው። ወይም በሁለተኛ ደረጃነት በጽሁፍ የሚደረግ ኑዛዜ ማለት ነው። በጽሁፍ የሚደረግ ኑዛዜ ነው። ይህም ካልሆነ በሶስተኝነት ደግሞ በሌላ በማንኛውም ስልጣን በተሰጠው ባለስልጣን በተረጋገጠ ሰነድ፣ ስልጣን በተሰጠው ባለስልጣን በተረጋገጠ ማንኛውም ሰነድ አማካኝነት አባት መሆኑን በመግለጹ ምክንያት አባትነቱ ይረጋገጣል ማለት ነው። የፌዴራሉ የቤተሰብ ሕግ ሀተታ ዘ ምክንያት ላይ ይህ ሰነድ ምንድነው የሚለውን ነገር ሲገልጽልን የቅጥር ሊሆን ይችላል፣ የጡረታ ሊሆን ይችላል እና መሰል ሰነዶች ላይ አባትየው ልጄ ነው በሚል የሰጠው መግለጫ ከተገኘ አንድ አባትነትን ማረጋገጫ እንደሆነ ይገልጽልናል ማለት ነው። ስለሆነ ሶስት መንገዶች አሉ። አንደኛ በክብር መዝገብ ሹም ፊት በመቅረብ በቃሉ አባት መሆኑን የሚገልጽበት መንገድ ነው። ሁለተኛ ደግሞ በጽሁፍ የሚደረግ ኑዛዜ ነው። ሶስተኛ ደግሞ በሌላ በማንኛውም ስልጣን በተሰጠው ባለስልጣን የተረጋገጠ ሰነድ ማለት ነው። ቅጥር ሊሆን ይችላል፣ ጡረታ ሊሆን ይችላል፣ መሰል ሰነዶች እንዲሆኑ እንደሚሆኑ ተነጋግረናል። በእነዚህ መንገድ አባትየው ልጄ ነው በሚል የሰጠው መግለጫ ከተገኘ አባትነቱን አምኖ እንደተቀበለ ተደርጎ ይወሰዳል ማለት ነው። ከዚህ ጋር የተገናኘ ቀጣይ point ኣችን ምንድን ነው? በውክልና አባትነትን መቀበል ይቻላል ወይ የሚለው ነገር ነው በቀጣይ የምንናገረው። በውክልና አባትነትን መቀበል ይቻላል ወይ የሚለው ነገር point ላይ ህጉ ምን ይላል የሚለው ነገር ስንመለከት፣ አንደኛ በመርህ ደረጃ አካለ መጠን ያልደረሰ ቢሆን እንኳን ልጁ፣ ልብ ብላችሁ አስተውሉልኝ። አካለ መጠን ያልደረሰ እንኳን ቢሆን ልጁ ልጄ ነው ሲል ቃሉን መስጠት የሚችለው፣ ልጄ ነው ሲል መግለጫ መስጠት የሚችለው አባትና አባት ብቻ ነው ማለት ነው። ስለሆነ በመርህ ደረጃ በውክልና አይቻልም ማለት ነው። አካለ መጠን እንኳን ያልደረሰ እንኳን ቢሆን ራሱ ልጁ ነው መግለጽ ያለበት ማለት ነው። ስለሆነ በመርህ ደረጃ አባትነትን የሚገላጩ አባት ነኝ ብሎ የሚመጣው አካል እድሜው ከ18 ዓመት በታች ያልደረሰ፣ ከ18 ዓመት በታች የሆነው አካለ መጠን ያልደረሰ ልጅ እንኳን ቢሆን ራሱ ነው መግለጽ ያለበት ማለት ነው። ይህ መርህ ቢሆንም exception አለው። ለዚህ የተለየ ሁኔታ አለው። ይህንን ነው በሁለተኝነት የምንመለከተው። ቃሉን በሌላ ሰው እንዲሰጥለት ማድረግ የሚቻልበትን መንገድ ህጉ ሲያስቀምጥልን በፍርድ ቤት በጸደቀ ልዩ ውክልና ስልጣን ብቻ ማለት ነው። ልብ ብላችሁ አስተውሉልኝ። በፍርድ ቤት በጸደቀ ልዩ የውክልና ስልጣን ብቻ አንድ minor ወይም አካለ መጠን ያልደረሰ ልጅ በውክልና ቃሉን ሊሰጥ እንትን ፈቃዱን ሊሰጥ ይችላል ማለት ነው። ይህ የማይሆን ከሆነ ግን በመርህ ደረጃ ተቀባይነት ያለው በራሱ ነው መግለጽ ያለበት ማለት ነው። ሶስተኛ በፍርድ የተከለከለ ሰው ከሆነስ እንዴት ነው መስጠት የሚችለው? አንደኛ ቃሉን በራሱ መስጠት አለበት፣ ወይም ይሄ የማይሆን ከሆነ ደግሞ ፍርድ ቤት ሲፈቅድ በእርሱ ስም ህጋዊ ወኪል አማካኝነት ቃሉን ሊሰጥ እንደሚችል ህጉ ያመላክተናል ማለት ነው። ወደ ቀጣይ point ኣችን ስናልፍ አባትየው ከሞተስ ልጁን ማን አምኖ ይቀበል የሚለውን ነገር ነው የምንናገረው። አባት የሞተ እንደሆነ ልጁን በመወከል የልጁ አባት የሞተ እንደሆነ ወይም ፈቃድ መስጠት የማይችል በሆነ ጊዜ ማለት ነው። በሁለት scenario ነው የምንመለከተው። የልጁ አባት የሞተ ወይም ፈቃድ ለመስጠት የማይችል በሆነ ጊዜ ማለት ነው። ከአባትየው ወላጆች አንዱ በእርሱ ስም ልጁን ይቀበላል ማለት ነው። ከአባትየው ወላጆች አንዱ በእርሱ ስም ልጁን ይቀበላል ማለት ነው። ይሄ አባት ነኝ ብሎ የሚመጣው አካል እናትና አባቱ ማለት ነው። የሱ ወላጆች ሊቀበሉ ይችላሉ፣ እሱን ወክለው ማለት ነው። ልጁ ከሞተ ወይም ፈቃዱን ባይሞትም ፈቃዱን ለመስጠት የማይችል በሆነ ጊዜ ማለት ነው። ቀጣይ point ኣችን ምንድን ነው? የእናትስ ፈቃድ ያስፈልጋል ወይ የሚለውን ነገር ነው የምንናገረው። አባት ነኝ ብሎ የተቀበለው ሰው እናትየዋ አባትነቱን ፈቃድ መስጠት ማመኗን፣ አባትነቱን ማመኗ አስፈላጊ ነው ወይ የሚለውን ነገር ስንመለከት ግድ ነው። የእናትየዋ ፈቃድ መስጠት ግድ ነው። የአባትነቱን እውነትነት ያለው መሆኑን ማመን አለባት እናትየዋ። አባትነቱ እውነትነት ያለው መሆኑን እናትየዋ ካላመነች ተቀባይነት የለውም፣ በሕግ ደረጃ ተቀባይነት የለውም ማለት ነው። ስለሆነ የእናቱ መቀበል እውነት ነው ብላ ማመኗ፣ ፈቃድ መስጠቷ ግድ ነው ማለት ነው። ነገር ግን የተለየ ሁኔታ ከዛው ለምሳሌ እናትየዋ የሞተች እንደሆንስ ወይም ከላይ በተመለከትነው ፈቃድ መስጠት የማትችል ከሆነስ፣ እናትየዋ የሞተች ወይም ፈቃድ መስጠት የማትችል ከሆነ እሷን ወክሎ የእምነት ቃሉ ማን ይስጥ የሚለውን ነገር ህጉ ሲያመላክተን ከልጁ እናት ወላጆች በአንደኛው ሊሰጥ ይችላል። ከልጁ እናት ወላጆች በአንደኛው ሊሰጥ ይችላል ማለት በእናትና በአባቷ ማለት ነው። እናትየዋ እናትና አባት ፈቃዳቸውን ሊሰጡ ይችላሉ። በሶስተኛ ደረጃ ደግሞ መጀመሪያ እናትየዋ ናት፣ ከዛ ወላጆቿ ናቸው። ከዛ ቀጥሎ ደግሞ እናትየዋስ የልጁ እናት ወላጆች በሌሉ ጊዜስ፣ እናትና አባቷ በሌሉ ጊዜስ ወደ ላይ የሚቆጠሩ ሌላ ወላጆች ካሉ እነሱ ወክለው ይቀበላሉ ማለት ነው። በፍርድ በተከለከለ ሰው ደግሞ አሳዳሪ ሊሰጥ ይችላል ማለት ነው። በፍርድ በተከለከለ ሰው ደግሞ አሳዳሪው ሊሰጥ ይችላል ማለት ነው። አራተኛው ደግሞ የምንመለከተው ልጁ አካለ መጠን የደረሰ እንደሆነስ፣ ይህ አባቱ ልጄ ነው ብሎ የመጣበት ልጁ ራሱ አካለ መጠን የደረሰ እስከሆነ የሱስ ፈቃድ ያስፈልጋል ወይ የሚለውን ነገር ህጉ ምላሽ ሲሰጥ የልጁ ፈቃድም ግድ ነው። አካለ መጠን ከደረሰ ልጁ አባትነቱን ሊቀበል ይገባል። የልጁ ፈቃደኝነት ያስፈልጋል ማለት ነው። ነገር ግን እንደዚህ ቢሆንም እነዚህ ከላይ የዘረዘርናቸው ፈቃዳቸውን መግለጽ ያለባቸው አካላት የልጁ እናት አንደኛ፣ የልጁ እናት ወላጆች አንደኛዎቹ ማለት አንደኛው ከልጁ እናት ወላጆች አንደኛው ወይም ወደ ላይ የሚቆጠሩ ሌሎች ወላጆች፣ ደግሞ አካለ መጠን የደረሰ ልጅ ከሆነ ደግሞ ራሱ አካለ መጠን የደረሰው ልጅ ፈቃዳቸውን ወይም ተቃውሟቸውን መግለጽ እንዳለባቸው ህጉ ይጠብቃል ማለት ነው። ነገር ግን ይሄን ነገር ካላደረጉስ እንዴት ነው የሚሆነው? ውጤቱ ምንድነው የሚለውን ነገር ህጉ ሲያመለክተን የመቀበል ድርጊቱ መከናወኑን ካወቁበት ቀን ጀምሮ በአንድ ወር ጊዜ ውስጥ ክርክር ካላነሱ አምነው እንደተቀበሉ ይቆጠራል ማለት ነው። የመቀበል ድርጊቱን መከናወኑን ካወቁበት ቀን ጀምሮ በአንድ ወር ጊዜ ውስጥ ክርክር ካላነሱ አምነው እንደተቀበሉ ይቆጠራል ማለት ነው። ልብ ብላችሁ እዚህ ላይ difference ኡን ማየት ያለባችሁ ብዬ የማስበው ምንድን ነው፣ ልዩነቱን በግልጽ እንድታውቁልኝ ፈልጌ ነው። የመቀበል ድርጊቱ ከተከናወነበት ቀን አይደለም። የመቀበል ድርጊቱ ከተከናወነበት ቀን ሳይሆን የመቀበል ድርጊቱን ካወቁበት ቀን ጀምሮ በአንድ ወር ጊዜ ውስጥ ማለት ነው። በአንድ ወር ጊዜ ውስጥ ተቃውሟቸውን ማሰማት አለባቸው። የማይሆን ከሆነ ልጁን እንደተቀበሉ ተደርጎ ይወሰዳል ማለት ነው። አምስተኛው ከዚሁ ጋር በተያያዘ የምንመለከተው ልጁ የሞተስ እንደሆነ ማን ፈቃዱን ይሰጣል? ይሄ አካለ መጠን የደረሰው ልጅ ፈቃዱን መስጠት ይጠበቅበታል። ልጁ የሞተስ እንደሆነ ማን ፈቃድ ይሰጣል የሚለው ነገር አንደኛ ወደ ታች የሚቆጠሩ ተወላጆች ያሉት ከሆነ እነሱ ፈቃዳቸውን ይሰጣሉ ማለት ነው። ወደ ታች የሚቆጠሩ ተወላጆች ያሉት ከሆነ እነሱ ፈቃድ ይሰጣሉ ማለት ነው። ወደ ታች የሚቆጠሩ ተወላጆች ከሌሉት ልጁን አውቆ መቀበል አይቻልም ማለት ነው። ልጁን አውቆ መቀበል አይቻልም ማለት ነው። ከላይ ካነሳናቸው ስድስተኛ point ኣችን ምንድነው? ቃልን ስለመሻር ማለት ነው። ልጄ ነው ያለው አባት ልጁን ልጄ ነው ያለውን ቃሉን መለወጥ ይችላል ወይ፣ መሻር ይችላል ወይ የሚለውን point እንመለከታለን። በመርህ ደረጃ ልጄ ነው ሲል አባት የሰጠውን ቃል መሻር አይችልም። መሻር አይችልም ማለት ነው። ልጄ ነው ሲል አባት የሰጠውን ቃል መሻር አይችልም። በመርህ ደረጃ አይቻልም ማለት ነው። ይህንን ነገር ግንዛቤ ውስጥ እንድታስገቡልኝ እፈልጋለሁኝ። ግን በተለየ ሁኔታ exception ለዚህ ሲያስቀምጥልን በሁለተኛ ደረጃ ስንመለከተው አካለ መጠን ያልደረሰ ልጅስ አንደኛ አሳዳሪው አስቀድሞ ስምምነት ካልሰጠ ማለት ነው። ልብ ብላችሁ አስተውሉ። አሳዳሪው አስቀድሞ ስምምነት ካልሰጠ በህጉ በተቀመጠው የጊዜ ገደብ ውስጥ ቃሉን መሻር ይችላል ማለት ነው።
አባት ነኝ ያለውን ቃሉን መሻር ይችላል ማለት ነው። ይሄ የተለየ ሁኔታ ነው። በሕግ የተቀመጠው የጊዜ ገደብስ ምን ያህል ነው የሚለውን ነገር ስንመለከት አንደኛ አካለ መጠን ከመድረሱ በፊት መሻር ይችላል። ወይም ሁለተኛው ደግሞ አካለ መጠን ከደረሰ በኋላ እስከ አንድ ዓመት ጊዜ ድረስ፣ አካለ መጠን ከደረሰ በኋላ እስከ አንድ ዓመት ጊዜ ድረስ መሻር ይችላል ማለት ነው። በእንደዚህ መንገዶች ሊሻር ይችላል ማለት ነው። ሶስተኛ ለመሻር የሚችለው ማን ነው የሚለው ምላሽ ሲሰጠን ብቸኛ መብት ያለው አካለ መጠን ያልደረሰው ልጅ ብቻ ነው። ብቸኛ መብት ያለው አካለ መጠን ያልደረሰው ልጅ ብቻ ነው። አካለ መጠን ያልደረሰው ልጅ ብቻ ነው። አራተኛ ከዚህ ጋር የተከለከለ ነገር ሲያስቀምጥልን ልጁ ህጋዊ ወኪሎች ማለት ነው። ልብ ብላችሁ አስተውሉልኝ። ሁለት ሰዎችን እዚህ ያስቀምጣል። የልጁ ህጋዊ ወኪሎች ሆኑ ወራሾች፣ ህጋዊ ወኪሎችም ሆኑ ወራሾች አይችሉም ማለት ነው። አይችሉም ማለት ነው። ብቸኛ መብት ያለው አካለ መጠን ያልደረሰው ልጅ ነው። እሱን መሻር የሚችለው በህጉ በተቀመጠው የጊዜ ገደብ ውስጥ ማለት ነው። ሰባተኛ የምናነሳው point ምንድን ነው? የተሰጠው ቃል አባት ነኝ በሚል የተሰጠው ቃል ፈራሽ የሚሆንበት መንገዶች ምንድናቸው? መንገዶቹ ፈራሽ የሚሆንበት መንገዶችስ አሉ ወይ? መንገዶችስ ምንድናቸው? የሚለውን ነገር አንድ ሶስት point ኦችን አንስተን እንወያያለን። ሁለቱ ፈራሽ የሚያደርጉ ናቸው። አንደኛው ፈራሽ አያደርግም ማለት ነው። የመጀመሪያው ፈራሽ የሚያደርግ ምክንያት ምንድን ነው? ልጅነትን ለመቀበል የተነገረ ቃል በኃይል የተሰጠ መሆኑን በማስረዳት ሊፈርስ ይችላል ማለት ነው። አባት ነኝ ያለው፣ አባት ነኝ ብሎ የመጣው ሰው አባት እንደሆነ ፈቃዱን የሰጠው በኃይል ድርጊት ከሆነ ፈራሽ ይሆናል ማለት ነው። ፈራሽ ይሆናል ማለት ነው። ሁለተኛ ደግሞ ልጄ ነው ብሎ ከተቀበለው ሰው፣ ልጄ ነው ብሎ ከተቀበለው ሰው ሊጸነስ የማይችል ለመሆኑ በማያሻማ አኳኋን ሲረጋገጥ ማለት ነው። ልጄ ነው ካለው ሰው ሊጸነስ የማይችል መሆኑን በማያሻማ አኳኋን የተረጋገጠ ከሆነ ፈራሽ ይሆናል ማለት ነው። በሁለቱ መንገድ በኃይል ድርጊትና በማያሻማ መንገድ ልጄ ነው ካለው አካል ሊጸነስ እንደማይችል ከተረጋገጠ ፈራሽ ይሆናል ማለት ነው። ፈራሽ ይሆናል ማለት ነው። ሶስተኛው መንገድ ግን ፈራሽ አያደርግም ማለት ነው። ሶስተኛው መንገድ ፈራሽ አያደርግም። በስህተት ወይም በማታለል፣ በስህተት ወይም በማታለል የተሰጠ ቃል ነው በሚል አባትነት አምኖ የተሰጠን ቃልም ፈራሽ ማድረግ አይቻልም ማለት ነው። ልጅነትን የመቀበል ድርጊት በስህተት ወይም በማታለል የተደረገ ነው በማለት አይፈርስም ማለት ነው። ይህንን ፈራሽ የሚያደርጉ ምክንያቶችን ሁለቱን ተመለከትን። ሶስተኛው ደግሞ የማያደርገው ምክንያት ተመለከትንና የዛሬውን ፕሮግራማችንን መቋጨው በሰባተኛ ደረጃ የምናነሳውን point በማንሳት ነው። ይህ point ምንድነው? ሌላ ሰው ልጄ ነው ብሎ ቢመጣስ? አሁን ባልነው process መሰረት አንድ አባት ልጄ ነው ብሎ መጣ። ህጉ በፈቀደው መንገድ ሂደን የልጁ አባትነት ተረጋገጠ። ከዛ በኋላ ሌላ ሰውስ አባት ነኝ ብሎ ቢመጣስ የሚለውን ነገር ህጉ ምላሽ ሲሰጠን አንደኛ ቀደም ሲል የተሰጠው ልጅነት የመቀበል ቃል ሳይፈርስ ማለት ነው። መጀመሪያ የተሰጠው ቃል ከፈረሰ ይቻላል። መጀመሪያ አባት ነኝ ብሎ የመጣው የተሰጠው ቃል በአንድም በሌላ መንገድ ከፈረሰ ይቻላል ማለት ነው። ካልፈረሰ ግን ሌላ ሰው ልጄ ነው ሲል የሚሰጠው ቃል ተቀባይነት አይኖረውም ማለት ነው። ሌላ ሰው ልጄ ነው ሲል የሚሰጠው ቃል ተቀባይነት አይኖረውም ማለት ነው። በዛሬው ፕሮግራማችን ልጅነትን አባት ልጄ ነው ሲል አምኖ በሚሰጥ ቃል እንዴት እንደሚሆን ከሶስቱ መንገዶች አንደኛውን ዘርዘር አድርገን ተመልክተናል ማለት ነው። በሶስት መንገዶች አባትነት ሊረጋገጹ እንደሚችሉ ከዚህ በፊት ተነማምረን ነበረ። በባለፈው ሳምንት በክፍል 1 ፕሮግራማችን ላይ በህግ ግምት፣ ዛሬ ደግሞ ልጅነት በመቀበል እንዴት አባትነት ይረጋገጣል የሚለውን ነገር ተመልክተናል። በቀጣይ ሳምንት ደግሞ በፍርድ ውሳኔ አባትነት እንዴት ይታወቃል የሚለውን ነገር የምናወራ ይሆናል። የዛሬውን ፕሮግራሜን በዚሁ እየቋጨውኝ እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ የሚጨመር የሚቀነስ ነገር የሚስተካከልም ነገር ካለ comment section ኑ ላይ እንድታስቀምጡልኝ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።